በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቢ ሥርዓት ቀሲስ ናዖድ፣ ክቡር መምህራችን ሊቀ ጉባኤ መምህር ቃለ ጽድቅ፣ ወንድሞች ዲያቆናት፣ በዚህ ስፍራ የተሰበሰባችሁ ወንድሞችና እህቶች ባሰባሰበን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? አሜን። ድዳ ለነበሩ ቃል፣ ለዕውሮች ብርሃን፣ ለአንካሶች መሄጃ የሆናቸው፣ ለምጻሙን ያነጻ፣ ሽባውን የረታ፣ ጎባጣውን ያቀና፣ ጥቂቱን አበርክቶ ብዙዎችን የመገበ፣ በቁርጥ ፈቃድ ለዓለም ጌጥ የሆነ፣ ሞትን የዘለፈ፣ ጨለማን አሳዶ ብርሃንን የተከለ፣ በመለኮቱ ጨውነት የዓለምን አልጫነት ያጣፈጠ፣ እንደ መለኮቱ አምላካችን እንደ ቸርነቱ አባታችን የሆነ አምላካችንና ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ ጸሎት፣ የቅዱሳን መላእክት ፈጣን ተራዳይነት አይለየን። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከታላቁ መልአክ ከቅዱስ ዑራኤል ረድኤትና በረከት ሁላችንን ያሳትፈን። ለዛሬ እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ከከበሩ ከመላእክት አንዱ ዑራኤል በመብረቅና በነጎድጓድ ላይ የተሾመ ነው። መጽሐፈ ሄኖክ ምዕራፍ 6 ከቁጥር 2 ላይ ተጽፎ የምናገኘው ኃይለ ቃል ነው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ድምፄ ይሰማችኋል?
የታፈነ ነው።
እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። እሺ፣ ቃለ ቃሉን ከኔ ጋር እንላለን። ከከበሩ በሉ ከመላእክት አንዱ ዑራኤል በመብረቅና በነጎድጓድ የተሾመ ነው። ባለን ጥቂት ደቂቃ ዛሬ ቅዱስ ዑራኤልን እንተዋወቀዋለን ማለት ነው። በዓሉ ነገ ነው። ይህ ገናና መልአክ በሐምሌ 22 ቀን መታሰቢያ በዓሉ ነው። በእርግጥ በ21ም በ22ም ይከብራል። ይህ መልአክ ቅዱስ ዑራኤል ማን እንደሆነ ቅዱሳት መጻሕፍትን አብነት አድርገን ለመመልከት እንሞክራለን። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። ዑራኤል፣ ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ነው። በቅድሚያ ከሰባቱ ምን? ከሰባቱ ምን? ስለ ሰው ልጆች በእግዚአብሔር ፊት ምሕረት የሚለምኑ ለእግዚአብሔር ቅርብ የሆኑ ሰባት የመላእክት አለቆች አሉ። ከእነዚህ መካከል አንዱ ቅዱስ ዑራኤል ነው። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት የት ነው የምናገኛቸው ካልን ራእይ ዮሐንስ ምዕራፍ 8 ቁጥር 1 ላይ ነው። እኩል ሰዓት የሚያህል ዝምታ በሰማይ ሆነ ይልና በእግዚአብሔር ፊት የሚቆሙ ሰባቱን መላእክት አየሁ ይላል። አሁን ኦርቶዶክሳውያን እያስተውላችሁ እንድትማሩ የምፈልገው የነገረ መላእክት ትምህርት ከጓሮ እየተሸመጠጠ የሚመጣ አይደለም። መጽሐፍ ቅዱሳዊ ነው። እየተግባባን ነው። ብዙ ሰዎች አሁን ከሃይማኖት ቀይረው የወጡ ሰዎች ለምንድን ነው ሃይማኖትሽን የቀየርሽው ስትያት፣ ቤተ ክርስቲያን ሲሄድ ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል እያላችሁ ነው የምትሰብኩት። መሰበክና መነገር ያለበት ስለ ኢየሱስ ነው አይደለ? የሚሉት ይሄን ነው አይደል? የምንሰማው ይሄን ነው። እኛ ኦርቶዶክሳውያን ግን ስለ ቅዱሳን መላእክት ያስተማርነው ከልባችን አፍልቀን ነው ነው? እርግጠኛ ናችሁ? የሰዎች ድርሰት የሚመስለው ሰው አለ። የነገረ መላእክት ትምህርት መጽሐፍ ቅዱሳዊ የማይመስለው ሰው አለ። እንግዲህ የሚያስተዛዝበን ይሄ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ሁሉ የሚቀበለው መጽሐፍ ነው። ክርስቲያን ብለው ራሳቸውን የሚጠሩ ሁሉ ይቀበሉታል፣ አነበቡትም አላነበቡትም። በእርግጥ ሁለት ነገር አለ። እኛ ጋር ይሄን መጽሐፍ ከማንበብ ይልቅ ራስጌ ማድረግ የተለመደ ነው። ይሄንን ቅዠት መከላከያ ካደረግነው ቆይተናል። እውነት ሐሰት? አሁን ስንቱ ኦርቶዶክሳዊ ቤቱ ያለውን መጽሐፍ ቅዱስ ያነበዋል ተብሎ ቢጠየቅ ቤት ይቁጠረው። አረ መጽሐፍ ቅዱስ ራሱ ላይኖር የሚችልበትም አጋጣሚ ይኖራል። አንዳንዱ እንደውም እውነት ግልጽ ግልጹን ስንነጋገር መጽሐፍ ቅዱስ አምጣ ሲባል ድርሳነ ሚካኤል ሊያመጣ ይችላል። በድርሳነ ሚካኤልና በመጽሐፍ ቅዱስ፣ በተአምረ ማርያምና በመጽሐፍ ቅዱስ መካከል ያለው ልዩነት እንኳን ያልገባን ብዙዎች ነው። እንዲህ ስናሾፍ ከርመን ነው እንግዲህ ሃይማኖት ስንቀይር ጌታ አበራልኝ የምንለው። እግዚአብሔር ያሳያችሁ። ይህችን ትንሿን መንፈሳዊ እውቀት እንኳን ሳናውቅ መጽሐፍ ቅዱስ የቅዠት መከላከያ አይደለም ነው። አሁን ማለት እውነት እኮ ነው። ሲያቃዠን እኮ መጽሐፍ ቅዱስን ብናደርገው ከቅዠታችን እኮ እንድን ይሆናል ወይም ደግሞ እንተርፋለን። ምንም ጥያቄ የለውም የእግዚአብሔር ቃል ስለሆነ። መጽሐፍ ቅዱስን የማያነብ ሰው ግን በቁሙ እንደሚቃዥ እንዳትጠራጠሩ። ከቁም ቅዠት አምላካችን እግዚአብሔር ይሰውራል። ከምን ቅዠት? ያው ብዙ ሰው ቆሞ እየቃዠ ነው። ክህደት የቁም ቅዠት ነው። ምንፍቅና የቁም ቅዠት ነው። ይሄ የሚመጣው ደግሞ መጽሐፍ ቅዱስን ካለማንበብ ነው። ቢያንስ ቤተ ክርስቲያን ጥቅስ ሲጠቀስ ማስታወሻ ይዞ ከመጽሐፍ ቅዱስ ጋር መግባባት ያስፈልጋል። የእኔና የእናንተ ችግር መጽሐፍ ቅዱስን ራስጌ ማድረግ ነው። መጽሐፍ ቅዱስ ግን ራስጌ ሳይሆን የጠረጴዛ መጽሐፍ ነው። የምን መጽሐፍ ነው? አዎ፣ እኛ ጠረጴዛ ላይ የምናደርገው አልበማችንን ነው። ሰዎች ሊያዩ የምንፈልገውን ነገር ነው ፊት ለፊት የምናደርገው። መጽሐፍ ቅዱስ እዛ ጥሻ ውስጥ ተቀምጦ አዋራ ይበንበታል። የእኛ ችግር ይሄ ነው። እዛ ቤት ያሉት ደግሞ ችግራቸው መጽሐፍ ቅዱስ የመያዝ ችግር የለባቸው። እግዚአብሔር ይመስገን። የሚገርማችሁ ያነቡትም አያነቡትም ወደ ማምለኪያ ቦታቸው ሲሄዱ ከቤት ሰራተኛ ጀምራ እጇ ላይ ምን ትይዛለች? እውነቱን እውነት ብሎ ማለፍ ያስፈልጋል። መጽሐፍ ቅዱስ ይዘው ይሄዳሉ። ችግሩ ምንድን ነው ካላችሁ፣ ያው እዛ ሲደርሱ የሚጠየቁት መጽሐፍ ቅዱስ ሳይሆን የባንክ አካውንት መሆኑ ነው የተቸገሩ። ትንሽ ችግሩ እሱ ነው። ይሄ እንደዚህ መደማመጥ ስብከት የለም። በስመ አብ ብሎ ጀምሮ ጥቅስ ጠቅሶ ምዕመኑ ረጋ ብሎ ቁጭ ብሎ ያ ብዙ የለም። እዛ ቤት ጩኸት ነው። ችግራቸው ይሄ ነው። ይሄ በገጠር አህያ ይመሰላል። እንደዚህ አይነቱ በምን አህያ? ከገጠር ማር ጭና የምትመጣ አህያ አለች። ምን ጭና? ከየት ወዴት? ጉዞ ምንድን ነው? አድካሚ ነው አይደል? አሁን አህያ ምንም ብትቀብጥ ጉዞ አደከመኝ ብላ ባለቤቷን ዞር ብላ ደክሞኛል፣ ከተሸከምኩት ማር ላይ አውርድና አብላኝ ትለዋለች። አህያ ማር ተሸካሚ እንጂ የማር ተመጋቢም ተጠቃሚም አይደለችም። በነዛ ዘንድ ያለው ይሄ ነው። መጽሐፍ የተባለ ማርን ይሸከማሉ፣ ግን እንደ ገጠር አህያ ነው፣ አያነቡትም ነው ግልጹ ስንናገር። አሁን የነገረ መላእክት ትምህርት ከመጽሐፍ ቅዱስ ሳንወጣ እንመለከታለን። ኡራኤል ከሰባቱ ሊቃነ መላእክት መካከል አንዱ ነው ስንል በእግዚአብሔር ፊት የሚቆሙ ሰባት መላእክት አሉ ይለናል። ማን? መጽሐፍ ቅዱስ። የት? ራእይ ዮሐንስ ምዕራፍ 8 ቁጥር 1። በእግዚአብሔር ፊት የሚቆሙ ሰባቱን መላእክት አየሁ አለ ቅዱስ ዮሐንስ። በእግዚአብሔር ፊት ምን የሚሉ ስንት መላእክት አየሁ? አሁን እግዚአብሔር ያሳያችሁ። እኔ እናንተ ፊት ምን ብያለሁ? መልሱ እንጂ መቼስ አልተቀመጥኩም፣ እርግጠኛ ነኝ። ምን ብያለሁ? እናንተ ፊት ቆሜያለሁ ማለት ያለሁትም እናንተ ፊት ነው። ከእናንተ ኋላ ልሆን አልችልም። ከእናንተም ጎን መሆን አልችልም። ያለሁት ከፊት ነው። ይሄ ንግግር የሚገልጠው እኔ ፊት ለፊታችሁ መቆሜን ነው። አሁን መልአክ በእግዚአብሔር ፊት ይቆማል ሲባል እግዚአብሔር በባህሪው ፊት፣ ኋላ፣ ግራ፣ ቀኝ ልንል አንችልም ለእግዚአብሔር። አሁን ሻማ አብሩና በቀላሉ በቤታችሁ ገቡና ሻማ አብሩና እስቲ በሻማው ፊት ቁም ይጅና የሻማው ፊት የብርሃኑ ፊት ቤት በኩል በዚህ ቤት ነው፣ በሁሉም ነው። መላእክት በእግዚአብሔር ፊት ይቆማሉ ሲባል እግዚአብሔር እንዲህ እንደ ሰው ያለ ውስን አካል ኖሮት ይቆማሉ ማለት አይደለም። መላእክት በእግዚአብሔር ፊት ይቆማሉ ማለት አንደኛ ያመሰግናሉ ማለት ነው። ምን ይላሉ? ገብርኤልን ጠይቁት። ለምሳሌ እኔ አለ እኮ ለዘካርያስ ሲገልጥ ራሱ በእግዚአብሔር ፊት የምቆመው ማነኛ ነው? ምንም ብለው በማን ፊት? በእግዚአብሔር ፊት የምቆመው ማለት ለምስጋና የምቆመው ነኝ እኔ ገብርኤል ነኝ ብሏል። ሌላ የሚቆም ማለት ምን ማለት ነው ካልን ስለ ሰው ልጆች የሚለምን ማለት ነው። መቆም የሚለው ቃል በመጽሐፍ ቅዱስ ውስጥ በብዙ ይተረጎማል። ለምሳሌ ሙሴ ለእስራኤላውያን ቆመላቸው ይላል። ምን አለላቸው? ምን ማለት ነው? ለመነላቸው ማለት ነው። ለዚህ ነው ዳዊት ምን አለ? የተመረጠ ሙሴ በፊቴ ባይቆም ኖሮ ሕዝቡን አጠፋለሁ ብሎ ተናገረ ይላል። የተመረጠው ሙሴ በእግዚአብሔር ፊት ቆመ ማለት እግዚአብሔር ፊት ገጽ ኖሮት ቆመ ማለት አይደለም። ለእስራኤላውያን ምን አለላቸው ማለት ነው? ለመነላቸው። እኔ በእግዚአብሔር ፊት የምቆመው ሲል ስለ ሰው ልጆች ቅዱሳን መላእክት ይለምናሉ። ምን ይላሉ? ስለዚህ ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ነው ስንል ስለማን ይለምናል ማለት ነው? ስለ ሰው ልጅ ሁሉ የሚለምን መልአክ ነው ማለታችን ነው። ዑራኤል ማለት ብርሃነ እግዚአብሔር፣ የእግዚአብሔር ብርሃን ማለት ነው የስሙ ትርጓሜ። እያንዳንዳቸው ቅዱሳን መላእክት የእግዚአብሔር ስም በላያቸው ላይ አለ። የማን ስም? የማን ስም? በማን ላይ? አቤት። አሁን ለምሳሌ በቅድስት ቤተ ክርስቲያናችን ካህናት አባቶች ጸበል ሲያጠምቁ የመልአክ ስም ይጠራሉ። በሚካኤል ስም ይላሉ፣ በገብርኤል ስም ይላሉ። እነንትና ደግሞ እንዴት በሰይጣን ላይ የገብርኤል የማርያም የመላእክት ስም ይጠራል የሚሉ አሉ። አሁን በመልአኩ ስም ላይ ያለው የማን ስም ነው? እርግጠኛ ናችሁ? መጽሐፍ ቅዱሳዊ ማስረጃ ግን ልስጣችሁ። ዘመኑ ያለ ጥቅስ ስለማይሆን ማለት ነው። ዘመኑ ጥቅስ ስለሚጠይቅ እንጂ እኛ እናምናለን። በሚካኤል ላይ የእግዚአብሔር ስም አለ። ኤል የሚለው ገብርኤል፣ ሚካኤል፣ ኡራኤል ሁሉም መጨረሻቸው ኤል ነው። ኤል የእግዚአብሔር ስም ነው። አሁን የእግዚአብሔር የመልአኩን ስም ስንጠራ የማንን ስም ነው የምንጠራው? ለዚህ ማስረጃችን መጽሐፍ ቅዱስ እንዲህ ይላል። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ የሚል ቃል አለ። ዘጸአት 23:20 በመንገድህ ይጠብቅህ ዘንድ ወዳዘጋጀሁት ስፍራ ያገባህ ዘንድ እነሆ እኔ ይላል። ልብ በሉ። እነሆ እኔ መልአክን በፊትህ እሰዳለሁ፣ በፊቱ ተጠንቀቁ፣ ቃሉን አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና። ስሜ በማን ስለሆነ? የማን ስም? በማን ነው?
በመላእክቱ።
አዎ፣ ገብርኤል ብለን ስንጠራ ሰይጣን የሚንቀጠቀጠው፣ ኡራኤል ብለን ስንጠራ ሰይጣን የሚረደው ለምንድን ነው ካላችሁ፣ ኡራኤል ገብርኤል በሚለው ስም ላይ የማን ስም አለ? አሁን እግዚአብሔርን በደንብ አድርጋችሁ አመስግኑ። በመላእክት ላይ ስሙ ስላለ ማለት ነው። ስለዚህ ቅዱስ ኡራኤል ብርሃነ እግዚአብሔር ማለት ነው። በእርሱ ላይ የማን ስም አለ?
የእግዚአብሔር ስም አለ። ቅዱስ ኡራኤል ተራዳይነቱ ከሁላችን ጋር ይሁን። ቅዱስ ኡራኤል አባቶቻችን በብዙ ይገልጡታል። ከሳቴ ምስጢር ይባላል። በነገራችን ላይ ምስጢር የሚገልጥ ማለት ነው። ከኔ ጋር ናችሁ? ከሚንቀሳቀሰው ጋር የምትሄዱ ከሆነ ልባችሁ ይሰወራል። ሕፃናት ናቸው፣ ይሄዳሉ፣ ይመጣሉ፣ እነሱ ስራቸው። እኛ ሀሳባችንን ወደ ቃሉ ማድረግ ነው። እግዚአብሔር ከሁላችን ጋር ይሁን። ቅዱስ ኡራኤል ምስጢር ገላጭ ነው። ምን ገላጭ ነው? ዕዝራ ሱቱኤል የሚባል አንድ ሰው አለ። መጻሕፍተ ብሉያት ተቃጥለው ጠፍተው ነበረ። እግዚአብሔር መንፈስ ቅዱስ ለዚህ ለዕዝራ ጥበብ ገለጠለትና መጻሕፍተ ብሉያትን ድጋሚ ጻፋቸው። ለዚህ ዕዝራ ለተባለ ሰው ጥበብ ያጠጣው ቅዱስ ኡራኤል ነው። ያንን የጥበብ ጽዋ ሲግተው ተገለጠለትና መጻሕፍትን ጽፏል። በዚህ ታላቁ የቤተ ክርስቲያናችን ሊቅ አባ ጊዮርጊስ ዘጋስጫ ቅዱስ ኡራኤልን ምን ይለዋል? ከሳቴ ምስጢር ነው ይለዋል። ምስጢር የሚገልጥ ነው ይለዋል። ምስጢሩን ለሁላችን ይግለጥልን። ቅዱስ ኡራኤል ከሁላችን ጋር ይሁን። ቅዱሳን መላእክት ያስተምራሉ። ቅዱሳን መላእክት ጥበብ ይገልጣሉ። ቅዱሳን መላእክት እንድናስተውል ያደርጋሉ። አሁንም መጽሐፍ ቅዱሳዊ ጥቅስ እናያለን። ትንቢተ ዳንኤል ላይ እንዲህ የሚል ቃል ተጽፎ እናገኛለን። ትንቢተ ዳንኤል ምዕራፍ 9 ቁጥር 20 ጀምሮ፣ እኔ ገና ስናገር ስጸልይ በኃጢአቴ በሕዝቤ በእስራኤል ኃጢአት ስናዘዝ በአምላኬ በእግዚአብሔር ፊት ስለምን ስለተቀደሰው ስለ አምላኬ ተራራ ስለምን ገና በጸሎት ስናገር። ልብ በሉ። አሁን እኛ ቤት ነው እየጸለይን ያለ ነው። በዚህ ወደ ማን? ወደ እግዚአብሔር። ዳንኤል ምን አለ? እየጸለይኩ እያለ ስለ አምላኬ ተራራ እየተናገርኩኝ እያለ ምን አለ? አስቀድሜ በራእይ አይቸው የነበረው ገብርኤል እነሆ እየበረረ መጣ አለ። እየበረረ መልአክ ሲመጣ አየሁኝ አለና ከዛ በኋላ ምን ይላል? በማታ መስዋዕት ጊዜ ዳሰሰኝ አለ። የእግዚአብሔር መልአክ ምን አለ? ዳሰሰኝ፣ ደግሞም አስተማረኝ፣ ተናገረኝ፣ እንዲህም አለ፣ ዳንኤል ሆይ አትፍራ፣ ጥበብንና ማስተዋልን እሰጥ ዘንድ መጥቻለሁ። ማን ይህን ያለው? የእግዚአብሔር መልአክ። እንዳትሸወዱ ኦርቶዶክሳውያን፣ አደራችሁን። የነገረ መላእክት ትምህርት ዝም ብሎ ከጓሮ የመጣ ነው እያለ የሚያጭበረብር የመናፍቅ ትምህርት ሰምታችሁ ማኅተብ እንዳትበጥሱ፣ ተዋሂዶ ሃይማኖታችሁን እንዳትጥሉ ቁጭ በሉና በቤተ እግዚአብሔር ጊዜ ሰጥታችሁ ተማሩ። የእግዚአብሔር መልአክ ጥበብ ይገልጣል። ጥበቡን ይግለጥልን። የእግዚአብሔር መልአክ ያስተምራል። ሁላችንን ያስተምረን። የእግዚአብሔር መልአክ ይባርካል። ሁላችንን ይባርከን። ምን ይላል? መልሱልኝ። ምን ይላል? አሁንም ጥቅስ እናያለን የእግዚአብሔር መልአክ እንደሚባርክ። መጽሐፍ ቅዱሳዊ ነው። ሁሉም እኮ ያልተጻፈ አናነብም። እኛ ኦርቶዶክሳውያን ያልተነገረ ነገር አናወራም። በመጽሐፍ የተጻፈውን ግን አንጨምርም፣ አንቀንስም። ኦርቶዶክሳውያን መለያችን ይሄ ነው። በተጻፈው አንጨምርም፣ የተጻፈውን አንቀንስም፣ ያልተጻፈም አንጨምርም። በመጽሐፍ ላይ አነሰ ብሎ መጨመር፣ ረዘመ ብሎ ማሳጠር አይቻልም። የእግዚአብሔርን ሐሳብ እንዲህ ማድረግ አይቻልም ማለት ነው። አሁን ብዙ ሰዎች መጽሐፍ ቅዱስ ተሸክመው ለምንድን ነው ስለ መላእክት የማትናገሩት ስትሏቸው፣ አይ ስለ ጌታ ነው እኛ የምንናገረው። መጽሐፍ ቅዱስ ለምን ተጻፈ ታዲያ? መጽሐፍ ቅዱስ እንሰብካለን ታዲያ የሚባለው እንዴት ነው? ከዘፍጥረት እስከ ራእይ መጽሐፍ ቅዱስን ካልሰበከው ካልተናገርከው መጽሐፍ ቅዱስ አለኝ ማለት እኮ ራሱ አይቻልም። እስቲ በኦሪት ዘፍጥረት ላይ እንዲህ የሚል ቃል ተጽፎ እናገኛለን። ኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ላይ ያለውን ኃይለ ቃል እንመለከታለን። ዘፍጥረት 48 ቁጥር 16 እንዲህ ይላል። ከፍ ብዬ ቁጥር 15 ላይ አየዋለሁ። አባቶቼ አብርሃምና ይስሐቅ አለ። ያዕቆብ ነው የሚናገረው። አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር አለ። ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ አለና እግዚአብሔር አለና፣ ልብ በሉ። በአባቶቼ በአብርሃም በይስሐቅ ፊት የሄዱለት በፊቱ የሄዱለት እርሱ እግዚአብሔር ነው ያለው። አሁን እግዚአብሔርን ያነሳው ከታናሽነቴ ጀምሮ የመገበኝ አለ። አሁንም እግዚአብሔርን ያነሳው።
ከክፉ ነገር ሁሉ ያዳነኝ እግዚአብሔር አለ። አሁንም እግዚአብሔርን ነው ያነሳው። ከክፉ ነገር ሁሉ ያዳነኝ መልአክ አለ። ደግሞ ቀጠለና እርሱ እነዚህን ብላቴናዎች ይባርካል። ያዕቆብ ታላቁ አባት ልጆቹን ሲባርክ ምን አለ? ከክፉ ነገር ሁሉ የጠበቀኝ የእግዚአብሔር መልአክ አለ። እነዚህን ብላቴና ምን ያርጋቸዋል? ኡራኤል ይባርካቸው። እንግዲህ ምን ይባላል? አሚን ብሎ መቀበል ብቻ ነው የመጽሐፍ ቅዱስን ሐሳብ። ያዕቆብ ይሄን ተናግሮ በመልአክ ስም ሲባርክ ስላየን ቅዱስ ኡራኤል ይባርካችሁ ትላለች ቤተ ክርስቲያን። ቅዱስ ሚካኤል ይባርካችሁ፣ ቅዱስ ገብርኤል ይጠብቃችሁ እያለች ቤተክርስቲያናችን ምን ትላለች? ትመርቃለች። ቅዱስ ኡራኤል በዚህ የምናውቀው መልአክ ነው። ሁላችንም ይባርከን። ቅዱስ ኡራኤል ሲነሳ ከእመቤታችን ጋር ይነሳል። ለምን ካልን እመቤታችንን በስደት ጊዜ የረዳት ያገዘ መልአክ ነው። ማን? ቅዱስ ኡራኤል። በዚህ በራእይ ዮሐንስ ምዕራፍ 12 ላይ ስደተ ማርያም ተጽፏል። እመቤታችን ከእባቡ ዘንድ ርቃ ሁለት ዘመን አንድ ዘመን ዘመናት የዘመናት እኩሌታ ወደምትመገብበት ወደ በረሃ ሸሸች አለ። ዘንዶ የተባለው ጥንተ ጠላት ዲያብሎስ ነው። ወንድ ልጅ ወለደች የተባለችው እመቤታችን ናት። ራእይ 12 ቁጥር 13 ላይ ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ሴቲቱ ከእባቡ ርቃ ዘመናት የዘመናት እኩሌታ ወደምትመገብበት ወደ በረሃ እንድትበር ለሴቲቱ ወደ በረሃ እንድትበር ለሴቲቱ ሁለት የታላላቅ ንስር ክንፎች የተሰጣትን ለማን? ለእመቤታችን። ደግሞ እመቤታችን ክንፍ አላት እንዴ? እስከ ዛሬ ሰምተን የማናውቀው ትምህርት እንዳትሉ፣ እመቤታችን ክንፍ የላት። ተሰጣት የተባሉት እነኚህ ሁለቱ መላእክት ናቸው፣ ቅዱስ ኡራኤልና ቅዱስ ገብርኤል። በዚህ በድርሳነ ኡራኤል ላይ በእመቤታችን ነገረ ስደት ላይ ስሙ ተጠቅሶ ያ መልአክ ስሙ ኡራኤል እንደሆነ የተጠቀሰለት መልአክ ነው። ቅዱስ ኡራኤል የስደተኞች መልአክ ነው። የምን መልአክ ነው? አሁን የምትዘክሩት አላችሁ ኡራኤል? እስቲ የምትዘክሩት ቅዱስ ኡራኤል እንግዲህ ከኋላና ከፊት ኡራኤልን ዘካ ሌላ የለም ብላችሁ አሁን ሚካኤል፣ ገብርኤል ብዙ ማህበሮች አሉ እዚህ ባህሬን። ያንን ደግሞ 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 ከመያዝ ሌሎች መላእክትን ቅዱሳንን መዘከር። ያው ዛሬ ስለ ቅዱስ ኡራኤል ሰምታችኋል። አዲስ ማህበር እንደሚመሰረት ከሰሞኑ ተስፋ አድርጋለሁ። በቅዱስ ኡራኤል ወይ ያለውን አጠናክሮና ሰፋ አድርጉት። ቅዱስ ኡራኤል ስደተኞችን የሚጠብቅ ገናና መልአክ ነው። እመቤታችንን እኮ ጠብቋታል። ድንግል ማርያምን የጠበቀ ሁላችንን ቅዱስ ኡራኤል ይጠብቀን። እመቤታችንን ረድቷታል፣ አግዟታል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ ስለተጻፈ በመንገድ ይጠብቅ ዘንድ መላእክቱን ስላንተ ያዝዛቸዋል፣ እግሮች እንዳይሰናከሉ በእጆቻቸው ያነሷል ስለተባለ እመቤታችንን ሲረዳ የነበረ መልአክ ነው። መዝሙረ ዳዊት መዝሙር 90 ቁጥር 11 መላእክቱን ስለ አንተ ያዝዛቸዋል፣ እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሷል ተብሎ ተጽፏል። ሌላው ቅዱስ ኡራኤል ሲነሳ መድኃኔ ዓለም ኢየሱስ ክርስቶስ ለድነተ ዓለም ቀራንዮ እጁን ሲዘረጋ የምናገኘው መልአክ ነው። ክብር ይግባው መድኃኔ ዓለም ሁላችንን ያዳንን በሕማሙ ነው፣ በመከራው ነው፣ በቁስሉ የፈወሰን ነው። ቁስል ለራሱ መድኃኒት ይፈልጋል። በቁስሉ የፈወሰ በቁስሉ ፈዋሽ የሆነ በእርሱ ቁስል እኛ ተፈወስን የተባለልን የክርስቶስ ቁስል ሕመምተኞችን የሚፈውስ ነው። የክርስቶስ ሞት ሙታንን የሚያስነሳ ነው። አይገርም? የክርስቶስ ድካም የደከሙትን የሚያበረታ ነው። የክርስቶስ ረሃብ የተራቡትን የሚያጠግብ ነው። የክርስቶስ መጠማት የተጠማነውን ያረካ ነው። ለዚህ ስም ከፍ ያለ ክብርና ምስጋና ሰጠው። ክብር ለስሙ ይሁን። ሙሴ እስራኤላውያንን ሲመራ ጠላት ተነሳበት። ምን ላድርጋቸው እነዚህ ጠላት አለ ሙሴ። እግዚአብሔር እንዲህ አለው፣ እጅህን ዘርጋ። ምን በል? ሁሌ እጃቸው ዘርጉ። እሺ፣ ግን ወደምትዘረጉበት እወቁ። ሙሴ እጁን ዘረጋ። አሁን እኔ ሁለት እጄን ብዘረጋ ምንድን ነው የምሰራው ቅርጽ? መስቀል ነው። ልብ በሉ፣ መስቀል ዝም ብሎ አልመጣም። ሙሴን ምን አለው? እጅህን ዘርጋ። በቃ ካንተ የሚጠበቀው ይሄ ነው። ምን ለማሸነፍ? ጠላት ለማሸነፍ እጅ መዘርጋት ለዛውም ከባድ እኮ ነው። ዘርጋ አለው። እጁን ሲዘረጋ ጠላት ይሸነፋል። ሙሴ ሰው ነውና ሰው እጁን ዘርግቶ ረጅም ሰዓት መቆየት አይችልም። ይታጠፋል። ልክ እጁ እጥፍ ሲል እስራኤላውያን ይሸነፋል። እዚህ ዘኍልቍ 17 ላይ ያለ ታሪክ ነው። ስለዚህ እጁን የሚይዙ በግራና በቀኝ ባለሟሎች መጥተው እጅና ይይዙታል። ልክ እጁ ከፍ ሲል ጠላት ይሸነፋል። ነው የድንጋይ ካብክበው እዛ ላይ እጁን ቁጭ አደረጉት። የሙሴ እጅ ስለተዘረጋ የእስራኤላውያን ጠላቶች ለዘላለም ተዋጡላቸው። ሙሴ የተባለ ክርስቶስ በቀራንዮ እጁን ለሕማም ሲዘረጋ ሞት ተዋጠ፣ ዲያብሎስም ተሻረ። ክብር ምስጋና ለአምላካችን። እርሱ እጁን ዘረጋ። አያችሁ፣ ሙሴ ክርስቶስ እጁን ለሕማም ዘርግቶልን ነው ጤነኞች የሆንነው። እርሱ ታሞ ነው እኛ የዳንነው። እርሱ ሐሞትን ከርቤን ጠጥቶ ነው። እርሱ ተራቁቶ ነው ጸጋን ያለበሰን። የክርስቶስ ፍቅር በአንደበት ተነግሮ የሚያልቅ አይደለም። ያ በቀራንዮ ደሙን ሲያንጸፈጽፍ መልአኩ ዑራኤል መጣ። ምን ሊያደርግ? ደሙን በብርሃን ጽዋ ሊቀዳ። ከእጁ የሚፈሰውን ደም፣ ከዚህ ከደረቱ የሚፈሰውን ደም፣ ከጎኑ ከእግሮቹ የሚፈሰውን ደም በብርሃን ጽዋ ቀዳውና ምን አደረገው? በዓለም ሁሉ ረጨው። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ እያልን እኮ የምንዘምረው ለዚህ ነው። ምድር ጸዳች፣ ሐሴት አደረገች፣ በክርስቶስ ደም ታጥባለችና። ክብር ምስጋና ለአምላካችን ይሁን። በክርስቶስ ደም ታጥባለች። አሁን እም ብሎ እንዳይመስላችሁ አብያተ ክርስቲያናት ገዳማት የሚገደሙት፣ አብያተ ክርስቲያናት የሚተከሉት ቅዱስ ዑራኤል ደሙን ባነጠበበት ቦታ ነው። አሁን ዝም ብሎ ቢሆን ኖሮማ እንደ ሰዎቹ መኖሪያ ቤታችንን ሁሉ ቤተክርስቲያን ባደረግነው ነበር። ይቻላል ግን የሆነ ግለሰብ ተነስቶ በቃ ይሄን ያክል ሄክታር መሬቴን ለቤተክርስቲያን ሰጥቻለሁ ሊል አይችልም። ካለም እዛ ውስጥ ማን አለ? ፈቃደ እግዚአብሔር አለ። ለዚህ ነው አንዳንድ ጊዜ መኖሪያ እዚህ አካባቢ ነው ያለው፣ ለምንድን ነው ቤተ ክርስቲያን እዛ ተራራ ላይ የሚሰራው ልትሉ ትችላላችሁ። ለምን ቀረብ አድርገው አይሰሩትም እንዴ? በማዘጋጃ master plan አይደለም ቤተክርስቲያን የሚሰራው፣ በላይኛው መሐንዲስ ነው። ክብር ለስሙ ይሁን። አመስግኑት። በላይኛው መሐንዲስ ነው ቤተክርስቲያን የሚሰራው። ስለዚህ ብዙ ጊዜ ራእይ ይታያል። ታውቃላችሁ፣ ራእይ ይታያል፣ የሆነ ነገር ይደረጋል። ከዛ በኋላ እዚህ ቦታ ላይ ወይ በህልም አሳይቶ ወይ በራእይ የሆነ ነገር ተደርጎ አብያተ ክርስቲያናት ይተከላሉ። ያ ቅዱስ ዑራኤል ደሙን ባፈሰሰበት ቦታ የሚደረግ ይሄ ገናና መልአክ ክብሩ ብዙ ነው። ነገሩም በጣም እጅግ ታላቅ ነው። በእግዚአብሔር ፊት ለምሕረት የሚቆም መልአክ ስለሆነ ሁልጊዜ በተወደደ በአምላካችን በእግዚአብሔር ፊት ቆሞ በሉቃስ ወንጌል ላይ እንደተጻፈው ይችን ዓመት ተዋት እያለ እንዲለምንልን ቅዱስ ፈቃድ ይሆንልን። ለዛሬ ያደረሰን አምላክ ለዓመቱ ያደርሰን። ክብር ለመድኃኔዓለም ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቢ ሥርዓት ቀሲስ ናዖድ፣ ክቡር መምህራችን ሊቀ ጉባኤ መምህር ቃለ ጽድቅ፣ ወንድሞች ዲያቆናት፣ በዚህ ስፍራ የተሰበሰባችሁ ወንድሞችና እህቶች ባሰባሰበን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? አሜን። ድዳ ለነበሩ ቃል፣ ለዕውሮች ብርሃን፣ ለአንካሶች መሄጃ የሆናቸው፣ ለምጻሙን ያነጻ፣ ሽባውን የረታ፣ ጎባጣውን ያቀና፣ ጥቂቱን አበርክቶ ብዙዎችን የመገበ፣ በቁርጥ ፈቃድ ለዓለም ጌጥ የሆነ፣ ሞትን የዘለፈ፣ ጨለማን አሳዶ ብርሃንን የተከለ፣ በመለኮቱ ጨውነት የዓለምን አልጫነት ያጣፈጠ እንደ መለኮቱ አምላካችን እንደ ቸርነቱ አባታችን የሆነ አምላካችንና ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ ጸሎት፣ የቅዱሳን መላእክት ፈጣን ተራዳይነት አይለየን። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከታላቁ መልአክ ከቅዱስ ዑራኤል ረድኤትና በረከት ሁላችንን ያሳትፈን። ለዛሬ እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ከከበሩ ከመላእክት አንዱ ዑራኤል በመብረቅና በነጎድጓድ ላይ የተሾመ ነው። መጽሐፈ ሄኖክ ምዕራፍ 6 ከቁጥር 2 ላይ ተጽፎ የምናገኘው ኃይለ ቃል ነው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ድምፄ ይሰማችኋል?
የታፈነ ነው።
እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። እሺ፣ ቃለ ቃሉን ከኔ ጋር እንላለን። ከከበሩ በሉ ከመላእክት አንዱ ዑራኤል በመብረቅና በነጎድጓድ የተሾመ ነው። ባለን ጥቂት ደቂቃ ዛሬ ቅዱስ ዑራኤልን እንተዋወቀዋለን ማለት ነው። በዓሉ ነገ ነው። ይህ ገናና መልአክ በሐምሌ 22 ቀን መታሰቢያ በዓሉ ነው። በእርግጥ በ21ም በ22ም ይከብራል። ይህ መልአክ ቅዱስ ዑራኤል ማን እንደሆነ ቅዱሳት መጻሕፍትን አብነት አድርገን ለመመልከት እንሞክራለን። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። ዑራኤል፣ ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ነው። በቅድሚያ ከሰባቱ ምን? ከሰባቱ ምን? ስለ ሰው ልጆች በእግዚአብሔር ፊት ምሕረት የሚለምኑ ለእግዚአብሔር ቅርብ የሆኑ ሰባት የመላእክት አለቆች አሉ። ከእነዚህ መካከል አንዱ ቅዱስ ዑራኤል ነው። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት የት ነው የምናገኛቸው ካልን ራእይ ዮሐንስ ምዕራፍ 8 ቁጥር 1 ላይ ነው። እኩል ሰዓት የሚያህል ዝምታ በሰማይ ሆነ ይልና በእግዚአብሔር ፊት የሚቆሙ ሰባቱን መላእክት አየሁ ይላል። አሁን ኦርቶዶክሳውያን እያስተውላችሁ እንድትማሩ የምፈልገው የነገረ መላእክት ትምህርት ከጓሮ እየተሸመጠጠ የሚመጣ አይደለም፣ መጽሐፍ ቅዱሳዊ ነው። እየተግባባን ነው። ብዙ ሰዎች አሁን ከሃይማኖት ቀይረው የወጡ ሰዎች ለምንድን ነው ሃይማኖትሽን የቀየርሽው ስትያት ቤተ ክርስቲያን ሲሄድ ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል እያላችሁ ነው የምትሰብኩት። መሰበክና መነገር ያለበት ስለ ኢየሱስ ነው አይደለ? የሚሉት ይሄን ነው አይደል? የምንሰማው ይሄን ነው። እኛ ኦርቶዶክሳውያን ግን ስለ ቅዱሳን መላእክት ያስተማርነው ከልባችን አፍልቀን ነው ነው? እርግጠኛ ናችሁ? የሰዎች ድርሰት የሚመስለው ሰው አለ። የነገረ መላእክት ትምህርት መጽሐፍ ቅዱሳዊ የማይመስለው ሰው አለ። እንግዲህ የሚያስተዛዝበን ይሄ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ሁሉ የሚቀበለው መጽሐፍ ነው። ክርስቲያን ብለው ራሳቸውን የሚጠሩ ሁሉ ይቀበሉታል፣ አነበቡትም አላነበቡትም። በእርግጥ ሁለት ነገር አለ። እኛ ጋር ይሄን መጽሐፍ ከማንበብ ይልቅ ራስጌ ማድረግ የተለመደ ነው። ይሄንን ቅዠት መከላከያ ካደረግነው ቆይተናል። እውነት ሐሰት? አሁን ስንቱ ኦርቶዶክሳዊ ቤቱ ያለውን መጽሐፍ ቅዱስ ያነበዋል ተብሎ ቢጠየቅ ቤት ይቁጠረው። አረ መጽሐፍ ቅዱስ ራሱ ላይኖር የሚችልበትም አጋጣሚ ይኖራል። አንዳንዱ እንደውም እውነት ግልጽ ግልጹን ስንነጋገር መጽሐፍ ቅዱስ አምጣ ሲባል ድርሳነ ሚካኤል ሊያመጣ ይችላል። በድርሳነ ሚካኤልና በመጽሐፍ ቅዱስ፣ በተአምረ ማርያምና በመጽሐፍ ቅዱስ መካከል ያለው ልዩነት እንኳን ያልገባን ብዙዎች ነው። እንዲህ ስናሾፍ ከርመን ነው እንግዲህ ሃይማኖት ስንቀይር ጌታ አበራልኝ የምንለው። እግዚአብሔር ያሳያችሁ። ይህችን ትንሿን መንፈሳዊ እውቀት እንኳን ሳናውቅ መጽሐፍ ቅዱስ የቅዠት መከላከያ አይደለም ነው። አሁን ማለት እውነት እኮ ነው። ሲያቃዠን እኮ መጽሐፍ ቅዱስን ብናደርገው ከቅዠታችን እኮ እንድን ይሆናል ወይም ደግሞ እንተርፋለን። ምንም ጥያቄ የለውም የእግዚአብሔር ቃል ስለሆነ። መጽሐፍ ቅዱስን የማያነብ ሰው ግን በቁሙ እንደሚቃዥ እንዳትጠራጠሩ። ከቁም ቅዠት አምላካችን እግዚአብሔር ይሰውራል። ከምን ቅዠት? ያው ብዙ ሰው ቆሞ እየቃዠ ነው። ክህደት የቁም ቅዠት ነው። ምንፍቅና የቁም ቅዠት ነው። ይሄ የሚመጣው ደግሞ መጽሐፍ ቅዱስን ካለማንበብ ነው። ቢያንስ ቤተ ክርስቲያን ጥቅስ ሲጠቀስ ማስታወሻ ይዞ ከመጽሐፍ ቅዱስ ጋር መግባባት ያስፈልጋል። የእኔና የእናንተ ችግር መጽሐፍ ቅዱስን ራስጌ ማድረግ ነው። መጽሐፍ ቅዱስ ግን ራስጌ ሳይሆን የጠረጴዛ መጽሐፍ ነው። የምን መጽሐፍ ነው? አዎ፣ እኛ ጠረጴዛ ላይ የምናደርገው አልበማችን ነው። ሰዎች ሊያዩ የምንፈልገውን ነገር ነው ፊት ለፊት የምናደርገው። መጽሐፍ ቅዱስ እዛ ጥሻ ውስጥ ተቀምጦ አዋራ ይበንበታል። የእኛ ችግር ይሄ ነው። እዛ ቤት ያሉት ደግሞ ችግራቸው መጽሐፍ ቅዱስ የመያዝ ችግር የለባቸው። እግዚአብሔር ይመስገን። የሚገርማችሁ ያነቡትም አያነቡትም ወደ ማምለኪያ ቦታቸው ሲሄዱ ከቤት ሰራተኛ ጀምራ እጇ ላይ ምን ትይዛለች? እውነቱን እውነት ብሎ ማለፍ ያስፈልጋል። መጽሐፍ ቅዱስ ይዘው ይሄዳሉ። ችግሩ ምንድን ነው ካላችሁ፣ ያው እዛ ሲደርሱ የሚጠየቁት መጽሐፍ ቅዱስ ሳይሆን የባንክ አካውንት መሆኑ ነው የተቸገሩ። ትንሽ ችግሩ እሱ ነው። ይሄ እንደዚህ መደማመጥ ስብከት የለም። በስመ አብ ብሎ ጀምሮ ጥቅስ ጠቅሶ ምዕመኑ ረጋ ብሎ ቁጭ ብሎ ያ ብዙ የለም። እዛ ቤት ጩኸት ነው ችግራቸው ይሄ ነው። ይሄ በገጠር አህያ ይመሰላል። እንደዚህ አይነቱ በምን አህያ? ከገጠር ማር ጭና የምትመጣ አህያ አለች። ምን ጭና? ከየት ወዴት? ጉዞ ምንድን ነው? አድካሚ ነው አይደል? አሁን አህያ ምንም ብትቀብጥ ጉዞ አደከመኝ ብላ ባለቤቷን ዞር ብላ ደክሞኛል ከተሸከምኩት ማር ላይ አውርድና አብላኝ ትለዋለች። አህያ ማር ተሸካሚ እንጂ የማር ተመጋቢም ተጠቃሚም አይደለችም። በነዛ ዘንድ ያለው ይሄ ነው። መጽሐፍ የተባለ ማርን ይሸከማሉ፣ ግን እንደ ገጠር አህያ ነው፣ አያነቡትም ነው ግልጹ ስንናገር። አሁን የነገረ መላእክት ትምህርት ከመጽሐፍ ቅዱስ ሳንወጣ እንመለከታለን። ኡራኤል ከሰባቱ ሊቃነ መላእክት መካከል አንዱ ነው ስንል በእግዚአብሔር ፊት የሚቆሙ ሰባት መላእክት አሉ ይለናል። ማን? መጽሐፍ ቅዱስ። የት? ራእይ ዮሐንስ ምዕራፍ 8 ቁጥር 1። በእግዚአብሔር ፊት የሚቆሙ ሰባቱን መላእክት አየሁ አለ ቅዱስ ዮሐንስ። በእግዚአብሔር ፊት ምን የሚሉ ስንት መላእክት አየሁ? አሁን እግዚአብሔር ያሳያችሁ። እኔ እናንተ ፊት ምን ብያለሁ? መልሱ እንጂ መቼስ አልተቀመጥኩም፣ እርግጠኛ ነኝ። ምን ብያለሁ? እናንተ ፊት ቆሜያለሁ ማለት ያለሁትም እናንተ ፊት ነው። ከእናንተ ኋላ ልሆን አልችልም። ከእናንተም ጎን መሆን አልችልም። ያለሁት ከፊት ነው። ይሄ ንግግር የሚገልጠው እኔ ፊት ለፊታችሁ መቆሜን ነው። አሁን መልአክ በእግዚአብሔር ፊት ይቆማል ሲባል እግዚአብሔር በባህሪው ፊት፣ ኋላ፣ ግራ፣ ቀኝ ልንል አንችልም ለእግዚአብሔር። አሁን ሻማ አብሩና በቀላሉ በቤታችሁ ገቡና ሻማ አብሩና እስቲ በሻማው ፊት ቁም ይጅና የሻማው ፊት የብርሃኑ ፊት ቤት በኩል በዚህ በዚህ ቤት ነው፣ በሁሉም ነው። መላእክት በእግዚአብሔር ፊት ይቆማሉ ሲባል እግዚአብሔር እንዲህ እንደ ሰው ያለ ውስን አካል ኖሮት ይቆማሉ ማለት አይደለም። መላእክት በእግዚአብሔር ፊት ይቆማሉ ማለት አንደኛ ያመሰግናሉ ማለት ነው። ምን ይላሉ? ገብርኤልን ጠይቁት። ለምሳሌ እኔ አለ እኮ ለዘካርያስ ሲገልጥ ራሱ በእግዚአብሔር ፊት የምቆመው ማነኛ ነው? ምን ምለው? በማን ፊት? በእግዚአብሔር ፊት የምቆመው ማለት ለምስጋና የምቆመው ነኝ፣ እኔ ገብርኤል ነኝ ብሏል። ሌላ የሚቆም ማለት ምን ማለት ነው ካልን ስለ ሰው ልጆች የሚለምን ማለት ነው። መቆም የሚለው ቃል በመጽሐፍ ቅዱስ ውስጥ በብዙ ይተረጎማል። ለምሳሌ ሙሴ ለእስራኤላውያን ቆመላቸው ይላል። ምን አለላቸው? ምን ማለት ነው? ለመነላቸው ማለት ነው። ለዚህ ነው ዳዊት ምን አለ? የተመረጠ ሙሴ በፊቴ ባይቆም ኖሮ ሕዝቡን አጠፋለሁ ብሎ ተናገረ ይላል። የተመረጠው ሙሴ በእግዚአብሔር ፊት ቆመ ማለት እግዚአብሔር ፊት ገጽ ኖሮት ቆመ ማለት አይደለም። ለእስራኤላውያን ምን አለላቸው ማለት ነው? ለመነላቸው። እኔ በእግዚአብሔር ፊት የምቆመው ሲል ስለ ሰው ልጆች ቅዱሳን መላእክት ይለምናሉ። ምን ይላሉ? ስለዚህ ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ነው ስንል ስለማን ይለምናል ማለት ነው? ስለ ሰው ልጅ ሁሉ የሚለምን መልአክ ነው ማለታችን ነው። ዑራኤል ማለት ብርሃነ እግዚአብሔር፣ የእግዚአብሔር ብርሃን ማለት ነው። የስሙ ትርጓሜ እያንዳንዳቸው ቅዱሳን መላእክት የእግዚአብሔር ስም በላያቸው ላይ አለ። የማን ስም? የማን ስም? በማን ላይ? አቤት። አሁን ለምሳሌ በቅድስት ቤተ ክርስቲያናችን ካህናት አባቶች ጸበል ሲያጠምቁ የመልአክ ስም ይጠራሉ። በሚካኤል ስም ይላሉ፣ በገብርኤል ስም ይላሉ። እነንትና ደግሞ እንዴት በሰይጣን ላይ የገብርኤል የማርያም የመላእክት ስም ይጠራል የሚሉ አሉ። አሁን በመልአኩ ስም ላይ ያለው የማን ስም ነው? እርግጠኛ ናችሁ? መጽሐፍ ቅዱሳዊ ማስረጃ ግን ልስጣችሁ። ዘመኑ ያለ ጥቅስ ስለማይሆን ማለት ነው። ዘመኑ ጥቅስ ስለሚጠይቅ እንጂ እኛ እናምናለን። በሚካኤል ላይ የእግዚአብሔር ስም አለ። ኤል የሚለው ገብርኤል፣ ሚካኤል፣ ኡራኤል ሁሉም መጨረሻቸው ኤል ነው። ኤል የእግዚአብሔር ስም ነው። አሁን የእግዚአብሔር የመልአኩን ስም ስንጠራ የማንን ስም ነው የምንጠራው? ለዚህ ማስረጃችን መጽሐፍ ቅዱስ እንዲህ ይላል። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ የሚል ቃል አለ። ዘጸአት 23:20 በመንገድህ ይጠብቅህ ዘንድ ወዳዘጋጀሁት ስፍራ ያገባህ ዘንድ እነሆ እኔ ይላል። ልብ በሉ። እነሆ እኔ መልአክን በፊትህ እሰዳለሁ፣ በፊቱ ተጠንቀቁ፣ ቃሉን አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና። ስሜ በማን ስለሆነ? የማን ስም? በማን ነው? አዎ፣ ገብርኤል ብለን ስንጠራ ሰይጣን የሚንቀጠቀጠው፣ ኡራኤል ብለን ስንጠራ ሰይጣን የሚርደው ለምንድን ነው ካላችሁ፣ ኡራኤል ገብርኤል በሚለው ስም ላይ የማን ስም አለ? አሁን እግዚአብሔርን በደንብ አድርጋችሁ አመስግኑ። በመላእክት ላይ ስሙ ስላለ ማለት ነው። ስለዚህ ቅዱስ ኡራኤል ብርሃነ እግዚአብሔር ማለት ነው። በእርሱ ላይ የማን ስም አለ? የእግዚአብሔር ስም አለ። ቅዱስ ኡራኤል ተራዳይነቱ ከሁላችን ጋር ይሁን። ቅዱስ ኡራኤል አባቶቻችን በብዙ ይገልጡታል። ከሳቴ ምስጢር ይባላል። በነገራችን ላይ ምስጢር የሚገልጥ ማለት ነው። ከኔ ጋር ናችሁ? ከሚንቀሳቀሰው ጋር የምትሄዱ ከሆነ ልባችሁ ይሰወራል። ሕፃናት ናቸው፣ ይሄዳሉ፣ ይመጣሉ፣ እነሱ ስራቸው። እኛ ሀሳባችንን ወደ ቃሉ ማድረግ ነው። እግዚአብሔር ከሁላችን ጋር ይሁን። ቅዱስ ኡራኤል ምስጢር ገላጭ ነው። ምን ገላጭ ነው? ዕዝራ ሱቱኤል የሚባል አንድ ሰው አለ። መጻሕፍተ ብሉያት ተቃጥለው ጠፍተው ነበረ። እግዚአብሔር መንፈስ ቅዱስ ለዚህ ለዕዝራ ጥበብ ገለጠለትና መጻሕፍተ ብሉያትን ድጋሚ ጻፋቸው። ለዚህ ዕዝራ ለተባለ ሰው ጥበብ ያጠጣው ቅዱስ ኡራኤል ነው። ያንን የጥበብ ጽዋ ሲግተው ተገለጠለትና መጻሕፍትን ጽፏል። በዚህ ታላቁ የቤተ ክርስቲያናችን ሊቅ አባ ጊዮርጊስ ዘጋስጫ ቅዱስ ኡራኤልን ምን ይለዋል? ከሳቴ ምስጢር ነው ይለዋል።
ምስጢር የሚገልጥ ነው ይለዋል። ምስጢሩን ለሁላችን ይግለጥልን። ቅዱስ ዑራኤል ከሁላችን ጋር ይሁን። ቅዱሳን መላእክት ያስተምራሉ። ቅዱሳን መላእክት ጥበብ ይገልጣሉ። ቅዱሳን መላእክት እንድናስተውል ያደርጋሉ። አሁንም መጽሐፍ ቅዱሳዊ ጥቅስ እናያለን። ትንቢተ ዳንኤል ላይ እንዲህ የሚል ቃል ተጽፎ እናገኛለን። ትንቢተ ዳንኤል ምዕራፍ 9 ቁጥር 20 ጀምሮ፣ እኔ ገና ስናገር ስጸልይ በኃጢአቴ በሕዝቤ በእስራኤል ኃጢአት ስናዘዝ በአምላኬ በእግዚአብሔር ፊት ስለምን ስለተቀደሰው ስለ አምላኬ ተራራ ስለምን ገና በጸሎት ስናገር። ልብ በሉ። አሁን እኛ ቤት ነው እየጸለይን ያለ ነው። በዚህ ወደ ማን? ወደ እግዚአብሔር። ዳንኤል ምን አለ? እየጸለይኩ እያለ ስለ አምላኬ ተራራ እየተናገርኩኝ እያለ ምን አለ? አስቀድሜ በራእይ አይቸው የነበረው ገብርኤል እነሆ እየበረረ መጣ አለ። እየበረረ መልአክ ሲመጣ አየሁኝ አለና ከዛ በኋላ ምን ይላል? በማታ መስዋዕት ጊዜ ዳሰሰኝ አለ። የእግዚአብሔር መልአክ ምን አለ? ዳሰሰኝ፣ ደግሞም አስተማረኝ፣ ተናገረኝ፣ እንዲህም አለ፣ ዳንኤል ሆይ አትፍራ፣ ጥበብንና ማስተዋልን እሰጥ ዘንድ መጥቻለሁ። ማን ይሄን ያለው? የእግዚአብሔር መልአክ። እንዳትሸወዱ ኦርቶዶክሳውያን፣ አደራችሁን። የነገረ መላእክት ትምህርት ዝም ብሎ ከጓሮ የመጣ ነው እያለ የሚያጭበረብር የመናፍቅ ትምህርት ሰምታችሁ ማኅተብ እንዳትበጥሱ፣ ተዋሂዶ ሃይማኖታችሁን እንዳትጥሉ ቁጭ በሉና በቤተ እግዚአብሔር ጊዜ ሰጥታችሁ ተማሩ። የእግዚአብሔር መልአክ ጥበብ ይገልጣል፣ ጥበቡን ይግለጥልን። የእግዚአብሔር መልአክ ያስተምራል፣ ሁላችንን ያስተምረን። የእግዚአብሔር መልአክ ይባርካል፣ ሁላችንን ይባርከን። ምን ይላል? መልሱልኝ። ምን ይላል? አሁንም ጥቅስ እናያለን የእግዚአብሔር መልአክ እንደሚባርክ። መጽሐፍ ቅዱሳዊ ነው። ሁሉም እኮ ያልተጻፈ አናነብም። እኛ ኦርቶዶክሳውያን ያልተነገረ ነገር አናወራም። በመጽሐፍ የተጻፈውን ግን አንጨምርም፣ አንቀንስም። ኦርቶዶክሳውያን መለያችን ይሄ ነው። በተጻፈው አንጨምርም፣ የተጻፈውን አንቀንስም፣ ያልተጻፈም አንጨምርም። በመጽሐፍ ላይ አነሰ ብሎ መጨመር፣ ረዘመ ብሎ ማሳጠር አይቻልም። የእግዚአብሔርን ሐሳብ እንዲህ ማድረግ አይቻልም ማለት ነው። አሁን ብዙ ሰዎች መጽሐፍ ቅዱስ ተሸክመው ለምንድን ነው ስለ መላእክት የማትናገሩት ስትሏቸው፣ አይ ስለ ጌታ ነው እኛ የምንናገረው። መጽሐፍ ቅዱስ ለምን ተጻፈ ታዲያ? መጽሐፍ ቅዱስ እንሰብካለን ታዲያ የሚባለው እንዴት ነው? ከዘፍጥረት እስከ ራእይ መጽሐፍ ቅዱስን ካልሰበከው ካልተናገርከው መጽሐፍ ቅዱስ አለኝ ማለት እኮ ራሱ አይቻልም። እስቲ በኦሪት ዘፍጥረት ላይ እንዲህ የሚል ቃል ተጽፎ እናገኛለን። ኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ላይ ያለውን ኃይለ ቃል እንመለከታለን። ዘፍጥረት 48 ቁጥር 16 እንዲህ ይላል። ከፍ ብዬ ቁጥር 15 ላይ አየዋለሁ። አባቶቼ አብርሃምና ይስሐቅ አለ። ያዕቆብ ነው የሚናገረው። አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር አለ። ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ አለና እግዚአብሔር አለና፣ ልብ በሉ። በአባቶቼ በአብርሃም በይስሐቅ ፊት የሄዱለት በፊቱ የሄዱለት እርሱ እግዚአብሔር ነው ያለው። አሁን እግዚአብሔር ነው ያነሳው። ከታናሽነቴ ጀምሮ የመገበኝ አለ። አሁንም እግዚአብሔርን ነው ያነሳው። ከክፉ ነገር ሁሉ ያዳነኝ እግዚአብሔር አለ። አሁንም እግዚአብሔርን ነው ያነሳው። ከክፉ ነገር ሁሉ ያዳነኝ መልአክ አለ። ደግሞ ቀጠለና እርሱ እነዚህን ብላቴናዎች ይባርካል። ያዕቆብ ታላቁ አባት ልጆቹን ሲባርክ ምን አለ? ከክፉ ነገር ሁሉ የጠበቀኝ የእግዚአብሔር መልአክ አለ። እነዚህ ብላቴና ምን ያርጋቸዋል? ዑራኤል ይባርካቸው። እንግዲህ ምን ይባላል? አሜን ብሎ መቀበል ብቻ ነው የመጽሐፍ ቅዱስን ሐሳብ። ያዕቆብ ይሄን ተናግሮ በመልአክ ስም ሲባርክ ስላየን ቅዱስ ዑራኤል ይባርካችሁ ትላለች ቤተ ክርስቲያን። ቅዱስ ሚካኤል ይባርካችሁ፣ ቅዱስ ገብርኤል ይጠብቃችሁ እያለች ቤተክርስቲያናችን ምን ትላለች? ትመርቃለች። ቅዱስ ዑራኤል በዚህ የምናውቀው መልአክ ነው። ሁላችንም ይባርከን። ቅዱስ ዑራኤል ሲነሳ ከእመቤታችን ጋር ይነሳል። ለምን ካልን እመቤታችንን በስደት ጊዜ የረዳት ያገዘ መልአክ ነው።
ማን? ቅዱስ ዑራኤል። በዚህ በራእይ ዮሐንስ ምዕራፍ 12 ላይ ስደተ ማርያም ተጽፏል። እመቤታችን ከእባቡ ዘንድ ርቃ ሁለት ዘመን፣ አንድ ዘመን፣ ዘመናት፣ የዘመናት እኩሌታ ወደምትመገብበት ወደ በረሃ ሸሸች አለ። ዘንዶ የተባለው ጥንተ ጠላት ዲያብሎስ ነው። ወንድ ልጅ ወለደች የተባለችው እመቤታችን ናት። ራእይ 12 ቁጥር 13 ላይ ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ሴቲቱ ከእባቡ ርቃ ዘመናት የዘመናት እኩሌታ ወደምትመገብበት ወደ በረሃ እንድትበር ለሴቲቱ፣ ወደ በረሃ እንድትበር ለሴቲቱ ሁለት የታላላቅ ንስር ክንፎች ተሰጣት። ለማን? ለእመቤታችን። ደግሞ እመቤታችን ክንፍ አላት እንዴ? እስከ ዛሬ ሰምተን የማናውቀው ትምህርት እንዳትሉ፣ እመቤታችን ክንፍ የላት። ተሰጣት የተባሉት እነኚህ ሁለቱ መላእክት ናቸው፣ ቅዱስ ዑራኤልና ቅዱስ ገብርኤል። በዚህ በድርሳነ ዑራኤል ላይ በእመቤታችን ነገረ ስደት ላይ ስሙ ተጠቅሶ ያ መልአክ ስሙ ዑራኤል እንደሆነ የተጠቀሰለት መልአክ ነው። ቅዱስ ዑራኤል የስደተኞች መልአክ ነው። የምን መልአክ ነው? አሁን የምትዘክሩት አላችሁ ዑራኤል? እስቲ የምትዘክሩት ቅዱስ ዑራኤል እንዲህ ከኋላና ከፊት ዑራኤልን ዘካ ሌላ የለም ብላችሁ አሁን ሚካኤል፣ ገብርኤል ብዙ ማህበሮች አሉ እዚህ ባህሪ። ያንን ደግሞ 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 ከመያዝ ሌሎች መላእክትን ቅዱሳንን መዘከር። ያው ዛሬ ስለ ቅዱስ ዑራኤል ሰምታችኋል። አዲስ ማህበር እንደሚመሰረት ከሰሞኑ ተስፋ አድርጋለሁ። በቅዱስ ዑራኤል ወይ ያለውን አጠናክሩና ሰፋ አድርጉት። ቅዱስ ዑራኤል ስደተኞችን የሚጠብቅ ገናና መልአክ ነው። እመቤታችንን እኮ ጠብቋታል። ድንግል ማርያምን የጠበቀ ሁላችንን ቅዱስ ዑራኤል ይጠብቀን። እመቤታችንን ረድቷታል፣ አግዟታል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ ስለተጻፈ በመንገዱ ይጠብቅ ዘንድ መላእክቱን ስላንተ ያዝዛቸዋል፣ እግሮች እንዳይሰናከሉ በእጆቻቸው ያነሷል ስለተባለ እመቤታችንን ሲረዳ የነበረ መልአክ ነው። መዝሙረ ዳዊት መዝሙር 90 ቁጥር 11 መላእክቱን ስለ አንተ ያዝዛቸዋል፣ እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሷል ተብሎ ተጽፏል። ሌላው ቅዱስ ዑራኤል ሲነሳ መድኃኔ ዓለም ኢየሱስ ክርስቶስ ለድነተ ዓለም ቀራንዮ እጁን ሲዘረጋ የምናገኘው መልአክ ነው። ክብር ይግባው መድኃኔ ዓለም ሁላችንን ያዳንን በሕማሙ ነው፣ በመከራው ነው፣ በቁስሉ የፈወሰን ነው። ቁስል ለራሱ መድኃኒት ይፈልጋል። በቁስሉ የፈወሰ፣ በቁስሉ ፈዋሽ የሆነ፣ በእርሱ ቁስል እኛ ተፈወስን የተባለልን የክርስቶስ ቁስል ሕመምተኞችን የሚፈውስ ነው። የክርስቶስ ሞት ሙታንን የሚያስነሳ ነው። አይገርም? የክርስቶስ ድካም የደከሙትን የሚያበረታ ነው። የክርስቶስ ረሃብ የተራቡትን የሚያጠግብ ነው። የክርስቶስ መጠማት የተጠማነውን ያረካ ነው። ለዚህ ስም ከፍ ያለ ክብርና ምስጋና ስጡ። ክብር ለስሙ ይሁን። ሙሴ እስራኤላውያንን ሲመራ ጠላት ተነሳበት። ምን ላድርጋቸው እነዚህ ጠላት አለ ሙሴ። እግዚአብሔር እንዲህ አለው፣ እጅህን ዘርጋ። ምን ምን? ሁሌ እጃችሁ ዘርጉ፣ እሺ። ግን ወደምትዘረጉበት እወቁ። ሙሴ እጁን ዘረጋ። አሁን እኔ ሁለት እጄን ብዘረጋ ምንድን ነው የምሰራው ቅርጽ? መስቀል ነው። ልብ በሉ፣ መስቀል ዝም ብሎ አልመጣም። ሙሴን ምን አለው? እጅህን ዘርጋ። በቃ ካንተ የሚጠበቀው ይሄ ነው። ምን ለማሸነፍ? ጠላት ለማሸነፍ እጅ መዘርጋት ለዛውም ከባድ እኮ ነው። ዘርጋ አለው። እጁን ሲዘረጋ ጠላት ይሸነፋል። ሙሴ ሰው ነውና ሰው እጁን ዘርግቶ ረጅም ሰዓት መቆየት አይችልም። ይታጠፋል። ልክ እጁ እጥፍ ሲል እስራኤላውያን ይሸነፋል። እዚህ ዘኍልቍ 17 ላይ ያለ ታሪክ ነው። ስለዚህ እጁን የሚይዙ በግራና በቀኝ ባለሟሎች መጥተው እጅና ይይዙታል። ልክ እጁ ከፍ ሲል ጠላት ይሸነፋል ነው። የድንጋይ ካብክበው እዛ ላይ እጁን ቁጭ አደረጉት። የሙሴ እጅ ስለተዘረጋ የእስራኤላውያን ጠላቶች ለዘላለም ተዋጡላቸው። ሙሴ የተባለ ክርስቶስ በቀራንዮ እጁን ለሕማም ሲዘረጋ ሞት ተዋጠ፣ ዲያብሎስም ተሻረ። ክብር ምስጋና ለአምላካችን። እርሱ እጁን ዘረጋ። አያችሁ፣ ሙሴ ክርስቶስ እጁን ለሕማም ዘርግቶልን ነው ጤነኞች የሆንነው። እርሱ ታሞ ነው እኛ የዳንነው። እርሱ ሐሞትን ከርቤን ጠጥቶ ነው። እርሱ ተራቁቶ ነው ጸጋን ያለበሰን። የክርስቶስ ፍቅር በአንደበት ተነግሮ የሚያልቅ አይደለም። ያ በቀራንዮ ደሙን ሲያንጸፈጽፍ መልአኩ ዑራኤል መጣ። ምን ሊያደርግ? ደሙን በብርሃን ጽዋ ሊቀዳ። ከእጁ የሚፈሰውን ደም፣ ከዚህ ከደረቱ የሚፈሰውን ደም፣ ከጎኑ ከእግሮቹ የሚፈሰውን ደም በብርሃን ጽዋ ቀዳውና ምን አደረገው? በዓለም ሁሉ ረጨው። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ እያልን እኮ የምንዘምረው ለዚህ ነው። ምድር ጸዳች፣ ሐሴት አደረገች፣ በክርስቶስ ደም ታጥባለችና። ክብር ምስጋና ለአምላካችን። በክርስቶስ ደም ታጥባለች። አሁን ዝም ብሎ እንዳይመስላችሁ አብያተ ክርስቲያናት፣ ገዳማት የሚገደሙት፣ አብያተ ክርስቲያናት የሚተከሉት ቅዱስ ዑራኤል ደሙን ባነጠበበት ቦታ ነው። አሁን ዝም ብሎ ቢሆን ኖሮማ እንደ ሰዎቹ መኖሪያ ቤታችንን ሁሉ ቤተክርስቲያን ባደረግነው ነበር። ይቻላል ግን የሆነ ግለሰብ ተነስቶ በቃ ይሄን ያክል ሄክታር መሬቴን ለቤተክርስቲያን ሰጥቻለሁ ሊል አይችልም። ካለም እዛ ውስጥ ማን አለ? ፈቃደ እግዚአብሔር አለ። ለዚህ ነው አንዳንድ ጊዜ መኖሪያ እዚህ አካባቢ ነው ያለው፣ ለምንድን ነው ቤተ ክርስቲያን እዛ ተራራ ላይ የሚሰራው ልትሉ ትችላላችሁ። ለምን ቀረብ አድርገው አይሰሩትም እንዴ? በማዘጋጃ master plan አይደለም ቤተክርስቲያን የሚሰራው፣ በላይኛው መሐንዲስ ነው። ክብር ለስሙ ይሁን፣ አመስግኑት። በላይኛው መሐንዲስ ነው ቤተክርስቲያን የሚሰራው። ስለዚህ ብዙ ጊዜ ራእይ ይታያል። ታውቃላችሁ፣ ራእይ ይታያል፣ የሆነ ነገር ይደረጋል። ከዛ በኋላ እዚህ ቦታ ላይ ወይ በህልም አሳይቶ ወይ በራእይ የሆነ ነገር ተደርጎ አብያተ ክርስቲያናት ይተከላሉ። ያ ቅዱስ ዑራኤል ደሙን ባፈሰሰበት ቦታ የሚደረግ ነው። ይሄ ገናና መልአክ ክብሩ ብዙ ነው። ነገሩም በጣም እጅግ ታላቅ ነው። በእግዚአብሔር ፊት ለምሕረት የሚቆም መልአክ ስለሆነ ሁልጊዜ በተወደደ በአምላካችን በእግዚአብሔር ፊት ቆሞ በሉቃስ ወንጌል ላይ እንደተጻፈው ይችን ዓመት ተዋት እያለ እንዲለምንልን ቅዱስ ፈቃድ ይሆንልን። ለዛሬ ያደረሰን አምላክ ለዓመቱ ያደርሰን። ክብር።